السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد። ይህ ክፍል 20 የሰፊነቱ አነጃትና ሙልሐቃቶቿ ትምህርት ነው። قال المؤلف وفقه الله تعالى: كتاب الحج። የሐጅ ህግጋት ስነ ስርዓቶች የሚዳሰሱበት ክፍል ነው። ፈስሉን ወልሐጁ ወልዑምረቱ ዋጅባኒ፣ ሐጅና ዑምራ ዋጅብና ግዴታ ናቸው። ፊል ዑምሪ በሕይወት መረተን ዋሒዳ አንድ ጊዜ ብቻ። ወላ የጅባኒ ሐጅና ዑምራ ግዴታ አይሆኑም ኢላ ዐላ ሙስሊሚን ሙስሊም የሆነ ሰው ላይ፣ ሑሪን ከባርነት ነፃ የሆነ ሰው ላይ፣ ሙከለፊን ለአካለ መጠን የደረሰ አእምሮው ጤነኛ የሆነ ሰው ላይ እንጂ፣ ሙስተጢዕን ሐጅ የማድረግ አቅም ያለው ሰው ላይ እንጂ፣ መዓ ኢምካን ልመሲሪ መጓዝ ከመቻል ጋር መሄድ መንቀሳቀስ ከመቻል ጋር አቅም ያለው የገንዘብ የጉልበት አቅም ያለው ሰው ላይ እንጂ ሐጅና ዑምራ ግዴታ አይሆኑም። ነው ወተኽሊየት ጠሪቂ ወደ ሐጅና ዑምራ የሚደረግበት ስፍራ የሚወስደው መንገድ ኻሊ ከስጋት ከፍርሃት ከአደጋ የጠራ ከሆነ እንጂ። እነዚህ ሐጅና ዑምራ ግዴታ የሆን ዘንድ መሟላት ያለባቸው መስፈርቶች ናቸው። ባለፈው እንደተጠቀሰው ሰፊነቱ አነጃት በሼኽ ሳሊም አልሐድረሚ የተዘጋጀው ከዘካ በኋላ ተጠናቋል። የጾም ህግጋትን ሙሐመድ ነወዊ ጃዊ የሚባሉ ሼኽ ነው ሰፊነቱ አነጃት ላይ የጨመሩት ያከሉት። የሐጅ ስነ ስርዓትን ደግሞ በተመለከተ ያለውን የጨመሩት ሙሐመድ ዓሊ ባዓጥያ የሚባሉ የየመን ሼኽ ናቸው። ለዚህም ነው የዛሬ ደርስ የሳምንት ደርስ መግቢያ ላይ ሰፊነቱ ነጃት ወሙልሐቃቱሃ ያለን ያለው። ሰፊና ስለ ዘካ ከዳሰሰ በኋላ አጠናቋል። የሰፊና ጸሐፊ ስለ ዘካ አጠር ያለ ማብራሪያ አድርገው ሰፊና ኪታባቸውን አጠናቀዋል። የጾም ህግጋት የሙሐመድ ነወዊ ጃዊ ሲሆን የሐጅ ህግጋት ደግሞ ሙሐመድ ዓሊ ባዓጥያ የሚባል ጸሐፊ የጨመረው ነው። ሙሐመድ ዓሊ ባዓጥያ የመን ሀገር ሐድረመውት የሚባለው የዕልም የዑለሞች መንደር ላይ እንደ ሂጅራ 1380ው ዓመት ላይ የተወለዱ ሼኽ ናቸው። 1380 ዓመተ ሂጅራ ላይ የተወለዱ ሼኽ ናቸው። በአካባቢው ከዛ በኋላ በጅዳ አካባቢም በሻፊዕያ ፊቅህ የሚታወቁ ሼኽ ሲሆኑ የእናታቸው ውጤት ናቸው። ደግ የሆነች ሷሊሕ የሆነች እናት ወልዳ ያሳደገቻቸው ናቸው። በ6 ዓመታቸው ወደ ቁርአን ቤት በመላክ ከ7 ከ8 ዓመት ጀምሮ መስጂድ ያዘወትሩ እንደነበረ ተነግሯል። ዛሬ የኛ ልጆች 6፣ 7፣ 8 ዓመታቸው የመጫወቻ ዕድሜያቸው ነው። መስጂድ ሄዱም እንደሆነ ዳን ካለ በኋላ ነው የሚሄዱት። በወጉ እንኳ ሰግደው አያሰላምቱም። ኢማሙ ለማሰላመት አስ እንዳለ ሁለቱንም አሰናብተው ሮጠው ይወጣሉ። ኢላ መን ረሒመላህ፣ ጥቂት አላህ ያዘነልን ሰዎች ካልሆነን በስተቀር። ነገር ግን እኚህ ሼኽ ከ7 ከ8 ዓመታቸው ጀምሮ መስጂድ ይገቡ ነበር አይደለም የሚለው ታሪካቸው።
يلازم المسجد ከመስጂድ አይወጡም ነበር። እንደ አዋቂ የመስጂድን ጥቅም እንዳወቀ ሰው በ7 በ8 ዓመታቸው ከመስጂድ አይጠፉም ነበር ተብለዋል። ኪታቡል ሐጅ፣ ሐጅ ማለት ወደ ካዕባ ለሐጅና ዑምራ ስራ መጓዝ ማለት ነው። አስሉ ሐጅ የሚለው ቃል እቅድ ማለት ነው፣ ማሰብ ማለት ነው። ወደ መካና ከዙሪያዋ ያሉ የሐጅ ስነ ስርዓት የሚከናወንባቸው ቦታዎች ለመሄድ ማሰብ ሐጅ ይባላል። አልሐጅ ሁወል ቀስዱ፣ በቋንቋ ሐጅ ማለት ማሰብ ማቀድ ማለት መፈለግ ማለት ነው። ከሸሪዓ አንፃር የተለመደውን የሐጅና የዑምራ ስነ ስርዓት ለመፈጸም ወደ መካ መጓዝ ማለት ነው። ሐጅ የእስልምና መሰረት ነው። የምን ሐጅ ነው ብሎ ያስተባበለ ሰው ይከፍራል፣ ከእስልምና ይወጣል። ግዴታ የሚሆነው በሕይወት አንድ ጊዜ ብቻ ነው። ከጥንት ጀምሮ የሚታወቅ ዒባዳ ነው። ማ ሚን ነቢይን ኢላ ሐጀሁ ተብሏል። ነቢይ ሆኖ ካዕባን ለዒባዳ ያልጎበኘ የለም። ሁሉም ነቢያት ሐጅ አድርገዋል። ነቢዩላህ አደም 40 ጊዜ ሐጅ እንዳደረጉ ተነግሯል ታሪክ ላይ። ካዕባንም የገነቡት አደም ናቸው ተብሏል። አይ መላኢኮች ናቸው የገነቡት ተብሏል። ኢብራሂም ሰሩት የሚባለው እሳ የተባለ እንደሆነ ኢብራሂም አደሱ እንጂ አንድ ብለው አልገነቡም። ቁርአን የሚያሳየው ይሄን ነው። ወኢዝ የርፈዑ ኢብራሂሙ አልቀዋዒደ ሚነል በይት፣ በኑህ ዘመን በጎርፍ አደጋ ምክንያት ምድር ስትጥለቀለቅ ፈርሶ ነበረ። የፈረሰውን መሰረት ከፍ ባደረገ ጊዜ ኢብራሂም የነበረውን አስታውስ ነው የሚለው። ወኢዝ የርፈዑ የደዑ አይደለም የሚለው፣ መሰረት አስቀመጠ ኢብራሂም ሳይሆን የሚለው መሰረቱን ከፍ አደረገ ነው የሚለው። ነቢዩላህ ሙሳ፣ ነቢዩላህ ዒሳ፣ ነቢዩላህ ዩኑስ ሐጅ እንዳደረጉ በዝርዝርም ተናግሯል ነብዩ ሰለላሁ ዐለይሂ ወሰለም። በጥቅሉ ነቢይ ሆኖ ሐጅ ያላደረገ የለም ከመባሉም ጋር የአንዳንድ ነቢያትን የሐጅ አደራረግ መጓጓዣ ግመላቸውን መልክ ሁሉ ሳይቀር ያለፉበትን ሸለቆ ሁሉ በዚች በኩል እገሌ በሚባለው ሸለቆ ለበይክ አላሁመ ለበይክ እያለ ሲያልፍ አሁን የማየው ይመስለኛል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቤቱ የአላህ ነው። ካዕባ የአላህ ቤት ነው። የአላህ ወልዮች ነቢዮች በሙሉ ወደዛ ይጓዛሉ። ሰፊዋ ምድር ውስጥ ከካዕባ ውጪ ሐጅ የሚደረግበት ሌላ ስፍራ የለም። የአንዳንድ የመሻይኾችን መካነ መቃብር መኖሪያ መንደር የወልይ ሷሊሕ ሐጥራ እያሉ ዘይረው የድሃዎች ሐጅ የሚሉ ጃሂሎች ናቸው። ሐጅ ያለው ወደ መካ ብቻና ብቻ ነው። ከመካ፣ ከመዲና፣ ከቤተል መቅደስ፣ ከፍልስጤን የአቅሷ መስጂድ ውጪ አጅር አገኝበታለሁ ተብሎ ወደዛ የሚጓዙ ወደሱ መጓዝ የሚፈቀድ ቦታ የለም። ላ ቱሸዱ ሪሓሉ ኢላ ኢላ ሰላሰቲ መሳጅድ፣ ወደ ሶስት መስጂዶች እንጂ አጅር ፈልጎ ጓዝ ጠቅልሎ መጓዝ አይቻልም። ጓዝ ጠቅልሎ መጓዝ ማለት ከርቀት መሳፈር ማለት ነው እንጂ ሁሉም በያለበት በአካባቢው የሚገኝ መስጂድ ላይ ሄዶ ቁርአን መቅራት፣ ሶላት መስገድ፣ ዒባዳ ማድረግ ይችላል፣ አጅር ያገኛል። ነገር ግን አንድ መስጂድ ከሌላ መስጂድ ይሻላል ብሎ ጓዝ ጠቅልሎ ርቆ መሳፈር አይቻልም፣ ወደ ሶስት መስጂዶች እንጂ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የራሳቸውን መስጂድ የመዲናውን፣ የመካን መስጂድ መስጂድ አልሐራምን፣ የፍልስጤም መስጂድ አልአቅሷን ጠቅሰዋል። ከዚህ ውጪ የትም አጅር አገኙበታለሁ ተብሎ አይኬድም። ለሶላተል ጀማዓ እንኳ ቢሆን አካባቢ ላይ መስጂድ እያለ ሌላ መስጂድ ርቆ መሄድ አይቻልም። ምናልባት የሚሄዱበት መስጂድ ተጉዞ ጓዝ ጠቅልሎ ሳይሆን በቅርበት ያለ ሆኖ በታክሲ በመሰል ነገር የሚካሄድ እዛ በመሄድ በተሻለ መልኩ በሱና ይሰገዳል። አሰጋጁ አላህን ያውቃል፣ ዲንን ያውቃል። ሌሎች መሰል የሆኑ ጠቀሜታዎች ካሉ ከአንድ መስጅድ ሌላ መስጅድ ይበልጣል። ለመስጅድነቱ ብቻ ሳይሆን መስጅዱ ላይ ስላለው ተጨማሪ ነገር ተብሎ እንደሚቻል ፉቃሃዎች ጠቅሰዋል። ከኢዕቲካፍም ጋር ከሶላተል ጀማዓም ጋር አያይዘው። ከዚህ በተረፈ ግን መስጅዱ ራሱ ወይም መስጅዱ የተገነባበት ይሄ ከዛኛው ይሻላል አይባልም። ከሶስቱ ውጭ ወዴትም መሄድ አይቻልም። መሻሂድ አሁን አሁን እስላምን ለማጥፋት ሙስሊሞችን ለማዘናጋት ማያመጡት ዘዴ የለም። ሐጅ አላደርግም እኔ የእገሌ ሼኽን ሐድራ ይሄን ያክል ጊዜ ስለዘየርኩ የሚሉ አሉ። አያስፈልግም። ለውጭ ሀገር ገቢ ማድረግም አያስፈልግም። እኛ በሀገራችን የተለያዩ መሻይኾች አሉ። የነቢ ወዳጅ የሆኑ ናቸው። እነሱም የአላህ ወልይ ናቸው። የእነሱን ሐድራ የእነሱን መቃብር ከዘየረን እንደ ሐጅ ይቆጠርልናል ያሉ እጅግ በጣም ርቀው ሄደው የአንዳንድ መሻይኾችን ሐድራ መዘየር ይሄን አይነት አጅር ያስገኛል ብለው ሐዲስ ብለው ለመፍጠር ለመቅጠፍም የሞከሩ አሉ። ሻሂድ ሐጅ የሚደረገው ወደ መካ ብቻና ብቻ ነው። መዲናም ቢሆን ከሐጅ ጋር ግንኙነት የለው። መዲና ሄዶ ነቢን መዘየር፣ መቃብራቸውን መዘየር፣ መስጅዳቸውን መዘየር የሐጅ አካል አይደለም። መካ ብቻ ከመካ ዙሪያ ያሉ አረፋ፣ ሚና፣ ሙዝደሊፋ ሄዶ የሐጅ ስነ ስርዓቱን ዑምራውን አጠናቆ መመለስ ይችላል። አንድ ሰው መዲና አልሄድክም ተብሎ አይወቀስም። ሐጅ አድርጎ እኔን ያልዘየረ እኔን አርቆኛል፣ ግንኙነቱን አበላሽቷል ከኔ ጋር አሉ ነቢ የሚለው ውሸት ሐዲስ ነው። ናም ሌላ ጊዜ የማይችል ሰው ለሐጅ ወደ መካ በሄደበት መዲና ሄዶ የነቢን መስጅድ ቢዘይር ችግር የለው። መስጅዱን ሊዘይር ሄዶ ከሰገደ በኋላ ዓላማው የነቢ መስጅድ ላይ መስገድ 1000 አጅር ስለሚያስገኝ መስጅዱን መዘየር ሆኖ እዛ በሄደበት ወንድ ከሆነ መቃብር ቢዘይር የነቢን ዓለይሂ ሰላቱ ወሰላም ችግር የለው። በተረፈ ከሀገሩ ተነስቶ የነቢን ቀብር ልዘይር ብሎ የሚሄድ ስራው ትክክል አይደለም። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም ሐዲሱ ላይ ሶስት መስጂድ ነው ያሉት፣ መቃብር ያላሉ የኔን መቃብር ሊዘይር የመጣ አላሉ። የሰሓቦችን መቃብር ሊዘይር የመጣ አላሉ። መስጂዲ ሃዛ ይሄን መስጂድ የመካን መስጂድ፣ መስጂድ ኢልያ የበይተል መቅዲስን የፍልስጤምን መስጂድ ለመዘየር እዛ ላይ ዒባዳ ለማድረግ ካልሆነ በስተቀር ጓዝ ጠቅልሎ መጓዝ አይቻልም። ከሐጁ ይልቅ የነቢን ቀብር ዚያራ ናፈኩ የሚሉ የሐጅ ጉዞን የነቢ ቀብር ዚያራ ብለው ሁሉም ይሰይሙታል። ምን ያክል እምነቶች የተቀየሩ የተበላሹ እንዳለ የሚያሳይ። ወልሐጁ ወልዑምረቱ ዋጅባኒ ፊል ዑምሪ መረተን ዋሂዳ፣ ሐጅና ዑምራ በሕይወት አንድ ጊዜ ብቻ ነው ግዴታ የሚሆኑት። ይህ ላይ ሁሉም ዑለሞች ይስማማሉ። ሐጅም ይሁን ዑምራ በሕይወት ግዴታ የሚሆነው አንድ ጊዜ ብቻ ነው። ያውም ዑምራው ግዴታ ነው ከተባለ ነው። እሱ ላይ ኺላፍ አለ። ሁለተኛ ሶስተኛ ግዴታ የሚሆነው ስለት ካለ ብቻ ነው፣ ለተሳለ ሰው ብቻ ነው። እንዲህ ነገር ከተሳካልኝ ከእንዲህ አይነት አደጋ አላህ ከጠበቀኝ ካዳነኝ ሐጅ ላደርግ ተስያለሁ፣ ዑምራ ላደርግ ተስያለሁ ያለ ሰው ተጨማሪ ግዴታ አለበት። በስለቱ ልክ ደጋግሞ ማድረግ ይጠበቅበታል። ምክንያቱም አላህን ለመታዘዝ መልካም ስራ ለመስራት የተሳለ ስለቱን ይምላ፣ ወንጀል ለመስራት የተሳለ አላህን እንዳያምጽ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሐጅና ዑምራ ለማድረግ የተሳለ ሰው በስለቱ ልክ ሐጅና ዑምራ ይወጅብበታል። ስለት ውስጥ ያልገባ ሰው አንድ ጊዜ ብቻ ሐጅና ዑምራ ካደረገ ይበቃዋል። ወላ የጅባኒ ኢላ ዐላ ሙስሊሚን ሑሪን ሙከለፊን ሙስተጢዕን ኢላ አኺሪህ። ሐጅና ዑምራ ዋጅብ የሚሆነው ሙስሊም ላይ ነው። ምን ማለት ነው? ሙስሊም የሆነን ሰው ነው ሐጅ አድርግ ብለን የምናስገድደው የምናዘው። ካልሰለመ ገና ነው፣ በሩን አልከፈተም፣ ወደ እስላም ግቢ አልገባም። ሑሪን ከባርነት ነፃ የሆነ ሰውን ነው ሐጅ ይመለከተዋል የሚባለው። ባሪያ የሆነ ገንዘብ ያስፈልጋልና ሐጅ ዑምራ የሚያደርግበትን ገንዘብ ላያገኝ ይችላል። 24 ሰዓት አለቃውን የማገልገል ግዴታ አለበትና አላህ ተባረከ ወተዓላ ለጊዜው የሐጅን ግዴታ አንስቶለታል።
ባሪያ እስከሆነ ድረስ ሐጅ ሳያደርግ ቢሞት ሐጅ አላረክም ተብሎ አይጠየቅም። ሙከለፊን ለአካለ መጠን የደረሰ አእምሮ ጤነኛ የሆነ ግለሰብ ላይ ነው ሐጅ ግዴታ የሚሆነው። የአእምሮ በሽተኛ ሐጅ አይወጅብበትም። ሕፃን ሐጅ አይወጅብበትም። ሕፃናት በየትኛውም ዕድሜ ሐጅ ዑምራ ቢያደርጉ ሐጅ ዑምራው ትክክል ይሆናል። ገና አሁን የተወለደ ሕፃን እንኳ ቢሆን ወላጆቹ ካስደረጉት ሐጁ ይቆጠርለታል፣ እኔ አጅር ያስገኛል፣ ትክክል ይሆናል። ነገር ግን ለአካለ መጠን ሲደርሱ ግዴታ የሚሆነውን ሐጅ አያስቀርም። ነቢዩ ሰለላሁ ዐለይሂ ወሰለም የተጓዙ ከሆኑ መንገደኞች ጋር ተገናኝተው ማናችሁ እናንተ ብለው ነቢ ጠይቀዋቸው ራሳቸውን ከተዋወቁ በኋላ አንዲት ሴት ከተጓዦች መሃል ሕፃን ልጅ አንስታ አሊሃዳ ሐጁን፣ ይህ ሕፃን ሐጅ ቢያደርግ ይቆጠርለታል እንዴ? ሐጅ አለው እንዴ? ማድረግ ይችላል እንዴ? ብላ ጠይቃቸው አዎ ላንቺም አጅር አለሽ ልጅሽን ሐጅ በማስደረግሽ ብለዋል። እና አብዱላህ ብን አባስ ሌሎችም ሕፃን እያሉ ቤተሰቦች ሐጅ ያስደርጓቸው እንደነበረ ተነግሯል። አብዱላህ ብን ዑመር ሕፃን ልጆቻቸውን ያስደርጉ እንደነበረ፣ የሚችሉ ሁሉንም ነገር ራሳቸውን እንዲያደርጉ፣ የሚችሉ ከፍ ያሉ ሁሉንም ነገር ራሳቸውን እንዲያደርጉ፣ ለማይችሉ ደግሞ ቤተሰብ እንዲያደርግላቸው ጠጠር መወርወሩን፣ ከካዕባ ዙሪያ መሽከርከሩን ራሱ የቻለ ያደርጋል፣ ያልቻለ ቤተሰብ አዝሎት ያደርግለታል፣ ጠጠሩን ነይቶ ይወረውርለታል። ሆኖም ለአካለ መጠን ከመድረስ በፊት ሐጅም ይሁን ዑምራ ያደረገ ሕፃን ሲያድግ የሚወጅብበትን አይተካም። ለአካለ መጠን ሲደርስ አቅም ሲያገኝ ራሱ ማድረግ ይጠበቅበታል። ከዚያ በፊት ያደረገው አጅር ይመዘገብለታል። ወላጆቹም ኃላፊዎቹም አጅር ያገኛሉ። ትክክለኛው የፊቅህ ሊቃውንት አስተያየት ሕፃናት ለአካለ መጠን እስካልደረሱ ድረስ የሰሩት ወንጀል አይጻፍባቸውም። ከአኼራ አንጻር ዱንያ ላይ ባጠፉት ጥፋት ይቀጣሉ፣ ቤተሰቦቻቸው ይቀጣል፣ መክፈል ያለባቸውን ይከፍላሉ። አኼራ ላይ ግን ለአካለ መጠን ሳይደርሱ በሰሩት አይጠየቁም። ኸይር ኸይሩ ግን ይጻፍላቸዋል። መልካም መልካሙ በየትኛውም ዕድሜ ይስሩት ይጻፍላቸዋል። ወላጆቻቸውም ኸይር ለመስራት ሰበብ በመሆናቸው አጅር ያገኛሉ። ሙስተጢዕን ሐጅ ማድረግ ዑምራ ማድረግ የሚችል ሰው ላይ እንጂ ሐጅና ዑምራ አይወጅቡም። እስቲጣዓው በምንድን ነው? በገንዘብ፣ በጉልበት፣ በጤንነት። ሙሉ ጤና የሌለው ሐጅ ማድረግ የማይችል፣ ሙሉ አካል የሌለው፣ ጤንነትም ጉልበትም አካልም ቢኖረው ገንዘብ የሌለው ሐጅ አይወጅብበትም። ሊመን እስተጣዐ ኢለይሂ ሰቢላ ተብሏል። ማዕ ኢምካኒል መሲሪ መሄድ ከመቻል ጋር፣ መሄድ የማይችል ሰው፣ መጓዝ የማይችል ሰው ሐጅና ዑምራ በጊዜው አይወጅብበትም። ወተኽሊየቲ ጠሪቂ መንገዱ ነፃ ከሆነ፣ ሰላም ከሆነ፣ ጦርነት ከሌለ፣ ሽፍታ ከሌለ። በድሮ ዘመን ወስያ ጽፈው ነበረ ለሐጅ ለዑምራ የሚሄዱት፣ ሄደው ማይመጡ ነበሩ። እየሄዱ ሽፍታ የሚያጠቃቸው ወይም ሲመለሱ የሚማረኩ የሚገደሉ በብዛት ስለነበሩ ወስያ ጽፈው ነበር የሚሄዱት። ከዚህ ከኛ ሀገርም ጭምር አብዛኛውን በየመን በሶማሊያ አድርገው በእግራቸው የሚጓዙ ነበር። ባህር ውስጥ መዝለቅ አቅቷቸው የሚሞቱ ነበር። አሁንም ባለንበት ጊዜ በየጊዜው በየመሃሉ ጦርነት ሊኖር ስለሚችል መንገዱ ሰላም ካልሆነ፣ ስጋት ካለ የሐጅ ግዴታነት በጊዜው ይቀራል። በመሰረቱ ማንኛውም ሰው ሐጅ ማድረግ እንደቻለ ፈጥኖ ማድረግ ይወጅብበታል። ዘንድሮ ከሆነ ሐጅ ማድረግ የሚችልበትን አቅም ያገኘው ለቀጣይ ዓመት ብሎ ማዘግየት የለበትም። ራጅሑ ትክክለኛው ዋጅቡን ዐለል ፈውሪ ወዲያው ነው ግዴታ የሚሆነው አቅም እንደተገኘ። ታዲያ ነቢዩ ሰላቱ ወሰላም ሐጅ 9ኛው ዓመት ላይ ግዴታ ሆኖ 10ኛው ዓመት ላይ ለምን አደረጉ? አንድ ዓመት ለምን አዘገዩ ነው የሚሉት። ቀስ ያሉ ማድረግ ይቻላል፣ ወዲያው ማድረግ አይወጅብም የሚሉት። ነገር ግን ብዙሃኑ ትክክለኛውም ወዲያው ነው መደረግ ያለበት። አቅም እንዳገኘ አንድ ሰው ገንዘብ አገኘ፣ ጤነኛ ነው፣ መንገድ ሰላም ነው፣ አድርጎ ወዲያውኑ አድርጎ መመለስ ይጠበቅበታል። ነቢ ለምን አዘገዩ? የመጀመሪያ ዓመት ላይ ከፊት አቡበክርና አሊን ሌሎችንም ሰሓቦች ልከው ሐጅ አስደርገው በሚቀጥለው ዓመት እሳቸው እንዲያደርጉ ካዕባ እንድትጠራ ፈልገው ነው። ምክንያቱም በጃሂልያ ስርዓት መሰረት ሐጅ የሚያደርጉ ሰዎች ነበሩ። እርቃናቸውን ወንጀል በሰራንበት ልብስ ሐጅ አናረግም ብለው ከካዕባ ዙሪያ እርቃናቸውን ሐጅ ያደርጉ ነበር። لبيك اللهم لبيك لبيك لا شريك لك إلا شريكا هو لك تملكه وما ملك ይሉ ነበር። ተልቢያቸው ራሱ ሽርክ ነበረበት። እዚህ የተቀላቀለ ትምህርት አስተምረው መሄድ አልፈለጉም። ጥርት ያለውን ሐጅ በተግባር አሳይተው መሄድ ስለፈለጉ ከፊት 29ኛው ዓመት ላይ የሐጅ ጉዞው አለቃ መሪ አቡበክር ሆነው አዋጅ ነጋሪው ዓሊ ብን አቢ ጣሊብ ሆነው ተላኩ። ሱረቱ በራአን እንዲቀሩ መዘዟቸው። لا يحج بعد هذا العام مشرك የሚል አዋጅ ተነገረ። ስሙ ሰዎች ሆይ ስሙ፣ ከዚህ ዓመት ቀጥሎ ሙሽሪክ ከካዕባ ዙሪያ ጠዋፍ ማድረግ ሐጅ ማድረግ አይችልም ተባለ። በዛ ዓመት የማጥራት ስራ ተሰራ። 10ኛው ዓመት ላይ ለሰዎች ተነግሮ ከ100,000 በላይ የሆኑ ሰዎች ከየአካባቢው ከረሱል ሐጅ ማድረግን ፈልገው መጥተው ሐጅ ተደረገ። ስለዚህ የ9ኛው ዓመት ነብዩ ሰለላሁ ዐለይሂ ወሰለም በአካል ሄደው ባያደርጉም አስደርገዋል። ለቀጣይ ዓመት አመቻችተዋል። ሙሽሪኮችና ሙስሊሞች ተቀላቅለው ሐጅ እንዳያደርጉ መንገድ እንዲጠረግ አድርገዋል። ስለዚህ ሐጅ ከወጀበ አቅሙ ከተገኘ ፈጥኖ ነው መደረግ ያለበት። ፈጥኜ ላድርግ ብሎ በተዘጋጀበት ዓመት ቢታመም፣ መንገድ ቢዘጋ፣ መሰል ነገሮች ቢገጥሙ ችግር የለውም፣ ወንጀለኛ አይባልም። በሚቀጥለው ዓመት ያደርጋል። ወአርካኑል ሐጂ ስተቱን የሐጅ መሰረቶች ስድስት ናቸው። አልኢሕራሙ ኢሕራም ማድረግ፣ ወልውቁፉ ቢዐረፈተ አረፋ የሚባለው ስፍራ ላይ መቆም መገኘት፣ ወጠዋፉል ኢፋደቲ ጠዋፍ አልኢፋዳ የሚባለውን 10ኛው ቀን ላይና ከዛ በኋላ የሚደረገውን ጠዋፍ ማድረግ ከሚና መልስ፣ ወሳዕዩ በበይነ ሶፋ በሶፋና በመርዋ መሃል መመላለስ፣ ወልሐልቁ ፀጉርን መላጨት፣ አው ተቅሲሩ ወይም መቁረጥና ማሳጠር፣ ወተርቲቡ ቅደም ተከተሉን መጠበቅ፣ ፊ ሙዕዘሚል አርካኒ ዜጋ የሐጅ መሰረት የተባሉትን አብዛኞቹን ቅደም ተከተላቸውን በጠበቁ መልኩ ማድረግ ናቸው። ወአርካኑል ዑምረቲ የዑምራ ማዕዘኖች ደግሞ አርካኑል ሐጅ የሐጅ ማዕዘናት መሰረት የተባሉት እራሳቸው ናቸው። ኢለል ውቁፈ ቢዓረፋ አረፋ ላይ መዋል አረፋ ላይ መቆየት ሲቀር ዑምራ ላይ ወደ አረፋ መሄድ የለም። ዑምራ ላይ ከመካ አይወጣም። ሐጅ ላይ ከመካ ተወጥቶ ወደ ተለያዩ ቦታ ይኬዳል፣ ከመካ ዙሪያ ያሉ ቢሆንም። እነዚህ የሐጅና ዑምራ አርካኖች ናቸው። ሶላት አርካን መሰረቶች እንዳሉት ሁሉ ሐጅም መሰረቶች አሉት። እነዚህ መሰረቶች ከተሟሉ ነው ሐጁ ሐጅ የሚሆነው። የመጀመሪያው ኢሕራም። ኢሕራም ማለት هو نية الدخول في النسك የሐጅ የዑምራ ስራ ውስጥ መግባትን መወሰን ማለት ነው። ኢሕራም ማለት ኢሕራም ብሎ ማለት የሐጅና የዑምራ የሐጅ ወይም የዑምራ ስነ ስርዓት ውስጥ መግባትን መወሰን። አሁን ጀመርኩ ሐጄን ማለት፣ አሁን ዑምራዬን ጀመርኩ ማለት፣ ይሄ የሐጅ መሰረት ነው። የኢሕራም ስፍራ የሚባል አለ። እሱን ጠብቆ እዛ ደርሶ ኢሕራም ማድረጉ ደግሞ የሐጅ ግዴታ ነው። ግዴታና መሰረት ልዩነቱ ምን እንደሆነ የሶላት ህግጋት ላይ አሳልፈናል። መሰረት የሚባለው ከጎደለ ዒባዳው አይቆጠርም በምንም መልኩ። ተመልሶ ያ የጎደለው ነገር መሰራት አለበት። ቤት ያለ መሰረት እንደማይቆም ግዴታ የሚባለው ባለማወቅ ከሆነ በመርሳት ከሆነ ሊቀር ይችላል። ሰላት ከሆነ በስጁድ ሰህው ይጠገናል። ሐጅ ላይ ከሆነ ዋጅብ የተባለ ነገር የቀረው በእርድ በጾም ይስተካከላል። የሆነ ብቻ ማበሻ ቅጣት አለው፣ ጥፋት ማበሻ ቅጣት አለው፣ በዛ ይስተካከላል። መሰረት የሚባለውን የተወሰው ግን የለም። ተመልሶ ማድረግ ከቻለ ያደርገዋል፣ ካልሆነ ቀጣይ ዓመት ሐጅ ያደርጋል እንጂ ልክ እንደ አሶላት አርካኖች መልሶ ማስተካከል ግዴታ የሚሆንበት ነገር ነው እንጂ በይቅርታ የሚታለፍ ወይም በሆነ ነገር የሚስተካከል አይደለም። ኢዘን የመጀመሪያው የሐጅ መሰረት ኢሕራም ነው። ኢሕራም ማለት የሐጅ ወይም የዑምራ ስራ ውስጥ መግባትን መወሰን፣ ገባሁ ማለት ነው። የግድ በምላስ لبيك اللهم حجا لبيك اللهم عمرة መባል አለበት ማለት አይደለም። ይሄ የመረጡትን የሐጅ አይነት ማሳወቅ ነው፣ ንያም አይደለም። ንያ በልብ ነው። ብዙዎች የትኛውም ዒባዳ ላይ በአፍ የሚባል ንያ የለም ሐጅ ላይ እንጂ ይላሉ። ሐጅም ላይ የለም በአፍ የሚባል ንያ። ንያ ሐጅም ላይ ቢሆን በልብ ነው። ታዲያ ነቢ ሰላቱ ወሰላም ሶላታቸውን ከጨረሱ በኋላ አሀለ ቢልበይዳ ለምን ተባለ? በይዳ የሚባለው ሜዳ ላይ ኢህላል አደረጉ ለምን ተባለ የተባለ እንደሆነ ሶስት አይነት የሐጅ አደራረጎች አሉ። ከሶስት አይነት የሐጅ አደራረጎች የቱ ውስጥ እንደገቡ ገለጹ እንጂ ንያቸውን አይደለም ያሳወቁት። ሱና ነው። لبيك اللهم حجا፣ لبيك اللهم عمرة፣ لبيك اللهم عمرة متمتعا بها إلى حج፣ لبيك اللهم عمرة في حج። እነዚህ የኢሕራም አይነቶች ናቸው። የገቡበትን የኢሕራም አይነት መግለጽ ነው የሚባለው እንጂ መነየት አይደለም የሚባለው። والوقوف بعرفة ሁለተኛው አረፋ ላይ መገኘት ነው። ኢሕራሙ ሐጅ ከሆነ ሐጅ ብሎ፣ ሐጅ ውስጥም ሐጅና ዑምራን በጋራ ከሆነ፣ ሐጅም ብቻ ከሆነ፣ ሐጅ ዑምራ አድርጎ ትንሽ አርፎ ሐጅ ለማድረግም ከሆነ ይሄኔ ነው መነየት ያለበት ኢሕራም ሲደረግ። በውስጣችን ካለን በቂ ነው። በአፍ ሲገልጹ لبيك اللهم عمرة፣ لبيك اللهم عمرة متمتعا بها إلى حج፣ لبيك اللهم حجا፣ لبيك اللهم عمرة في حج የንያ አይነቶች ናቸው። ወደፊት የሚብራራ ይሆናል። ይሄን የትኛውም ቦታ ላይ ካሉ መሰረቱ ተገኝቷል። ለምሳሌ ከኢትዮጵያ ለሐጅ የሚሄድ ሰው ቤቱ ሆኖ ይሄን ቢል ግዴታውን ተወጥቷል። ነገር ግን በላጩ የኢሕራም ቦታ ላይ ሲደርስ ነው ይሄን ማለት ያለበት። والوقوف بعرفة አረፋ ላይ መገኘት። አረፋ ማለት ከመካ በቅርብ ርቀት የሚገኝ የቦታ ስም ነው። ዘጠነኛው ቀን ላይ እዛ ነው የሚዋለው፣ ከዙሁር ጀምሮ እስከ ፀሐይ መጥለቂያ ድረስ እዛ መገኘት አንዱ የሐጅ መሰረት ነው። እዛ ያልተገኘ ሰው ሐጅ የለውም። እዛ ያልተገኘ ሰው ሐጅ የለውም። ነብዩ ሰለላሁ ዐለይሂ ወሰለም አልሐጁ ዓረፋ ብለዋል። ሐጅ የሚባለው አረፋ ላይ መገኘት ነው። የሐጅ ትልቅ ክፍል መሆኑን ለመግለጽ ሐጅ አረፋ ላይ መገኘት ነው። ከዙሁር ጀምሮ እስከ መግሪብ መቆየቱ ዋጅብ ነው። ያልቻለ ሰው የትኛውም ሰዓት ላይ ለደቂቃዎች እንኳ ከቆመ ይበቃዋል። ቀን ላይ ያልቻለ ሰው ማታም መቆም ይችላል። መቆም ማለት መገኘት ማለት ነው። ቦታው ላይ ውቁፍ በሚል ይገልጹታል እንጂ የተፈለገው ቦታው ላይ መገኘት ማለት ነው። መቆምም መቀመጥም ጋደም ማለትም ይቻላል። ቀኑን ሙሉ በዒባዳ በዱዓ ማሳለፍ መልካም። የዓረፋ ቀን ትልቅ ዒባዳ ዱዓ ነው። ሶላት እንኳ ዙሁርና ዐስር ጀምዕ ተደርገው ዐስሩ ወደ ዙሁር መጥቶ በአንድ ሰዓት የሚሰገደው ቀሪው ሰዓት በሙሉ ለዱዓ እንዲሆን ነው። ነቢያችን ሰላቱ ወሰላም በዛ ቀን ዱዓ እያደረጉ ግመላቸው ላይ ነበረ ያሉት። የግመላቸው ልጓም ገመዱ እንኳ ወድቋቸው አንድ እጃቸውን ወደ ላይ እንዳነሱ በሌላኛው እጃቸውን ያነሱት የወደቀውን ገመድ ለማንሳት ለደቂቃዎች ለቅጽበት እንኳ እጃቸውን ማውረድ አልፈለጉም። ትልቅ የዱዓ ቀን። ወጠዋፉል ኢፋደቲ ከሚና በኋላ ከካዕባ ዙሪያ የሚደረገውን ጠዋፍ ማድረግ ነው። ጠዋፍ አልኢፋዳ ጠዋፉል ሐጅ ተብሎም ይታወቃል። ትልቁ የሐጅ ጠዋፍ ማለት ነው። ከ10ኛው ቀን ጀምሮ በቀጣይ ቀናት የሚደረግ የጠዋፍ አይነት ነው። ከጠዋፍ አልቁዱም ይለያል። መካ እንደደረሱ የሚደረግ የዑምራ ጠዋፍ አለ፣ የመግቢያ ጠዋፍ አለ። ይሄ ግን የግድ ከ10ኛው ቀን በኋላ ከ10ኛው ቀንና ከዛ በኋላ ከሚና ቆይታ በኋላ መሆን አለበት። የሐጅ መሰረት ነው። በምንም ሊተካ አይችልም። የወር አበባ ደም ላይ ያለች ሴት እንኳ ከሩቅ ሀገር ከሆነ የመጣችው የወር አበባ ደሟ እስኪቆም መጠበቅ ካልቻለች ሄዳ ሁሉ ትመለስ ተብሏል። ይሄን ጠዋፍ ለማድረግ ከካዕባ ዙሪያ ጠዋፍ ለማድረግ ንጽህና ግዴታ ነው። አድርጋ እንዳትሄድ የወር አበባ ደሟ ከመጣ መጠበቅም ካልቻለች ሄዳ መምጣት አለባት። ስትጠራ ነው ጠዋፍ ማድረግ ያለባት ተብሏል። በምንም አይተካም ማለት ነው። ሄዳ መመለስ ማትችል ከሆነስ፣ ሀገሯ ሩቅ ከሆነ፣ ድጋሚ መግቢያ ቪዛ ማታገኝ ከሆነ፣ የሚከብዳት ከሆነ፣ ከአቅሟ በላይ የሚሆን ከሆነ ይሄኔ ከአሁን ቀደም ተንቢሃት ላይ እንዳሳለፍነው ለመስጂዱ ለካዕባ ዙሪያ ወለል ንጽህና በቂ ጥንቃቄ ከማድረግ ጋር ስለተገደደች ጠዋፍ ታደርጋለች ብለዋልና ኢብኑ ተይሚያ፣ ኢብኑ ዑሰይሚን ሌሎችም። ወልሐልቁ ሌላኛው የሐጅ መሰረት መላጨት ነው ፀጉርን፣ አው ተቅሲሩ ወይም ማሳጠር ነው። ለወንድ ከሆነ መላጨት ይበልጣል። ሶስት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሐጅና ዑምራ ላይ የሐጅና ዑምራ ዒባዳ ላይ ፀጉራቸው የሚላጩ አላህ ይዘንላቸው፣ አላህ ይዘንላቸው፣ አላህ ይዘንላቸው ብለዋል። ይሄ መደጋገሙ ቁጥር ለሚያሳጥሩም በል ለሚያሳጥሩም አላህ ይዘንላቸው በል ያሏቸው እንኳ اللهم ارحم المحلقين اللهم ارحم المحلقين ሐጅ ላይ ዑምራ ላይ ፀጉራቸው የሚላጩ ዘንላቸው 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 መጨረሻ ላይ ነው አንድ ጊዜ ያውም ለሚያሳጥሩም ብለዋል። ስለዚህ መላጨቱ ከማሳጠር የተሻለ ነው። ይሄ ለወንድ ነው። ወንድም ቢሆን መላጨት ካልቻለ የተለያዩ ምክንያቶች ካሉት ምላጭ መሰል ነገር ማይስማማው ከሆነ አሊያ ደግሞ ብርድ ቅዝቃዜ የሚፈራ ከሆነ በንያው የሚያገኘው አጅር ይኖራል፣ ማሳጠር ይችላል። ማሳጠሩ ሙሉ ፀጉርን ማዳረስ አለበት። ጫፍና ጫፉን በመቀስ ቆረጥ ቆረጥ አድርገው የሚሄዱ አሉ። ትክክል አይደለም። ፀጉራችሁን አብሱ ሲባል ሙሉ ፀጉር መታበስ እንዳለበት ሁሉ ፀጉራችሁን ተላጩ ከተባለም ሙሉ መላጨት አለበት። ሴት ልጅ ፀጉሯን ሙሉ ሰብስበው ከኋላ የአመልካች ጣቷን የላይኛውን ጫፍ እያንዳንዱ ጣት ሶስት መተጣጠፊያ አይነት ምልክቶች አሉት፣ አንጓዎች አሉ። የላይኛው ከፍ ብሎ ያለው የመጨረሻውን የአመልካች ጣት ጫፍ የሚያክል መቁረጥ ይጠበቅባታል። ከሙሉ ፀጉሯ ሰብሰብ አድርጋ በመያዝ አጅነቢ ፊት ፀጉር መግለጥን በማያስከትል መልኩ ትቆረጣለች። ለሴት መላጨት በፍጹም አይቻልም፣ ወንጀል ነው። በሐጅ ምክንያትም ይሁን በምን ሴት ልጅ በምንም ምክንያት ፀጉሯን መላጨት አትችልም። አቂቃ ላይ ራሱ ሕፃናት ሲወለዱ መላጨት የሚችለው ወንድ ነው ተብሏል። ሴት ከሆነች ለአቂቃም ቢሆን ፀጉሯ አይላጭም። አላሁመ ኢላ በሽታ ህመም ኖሮ ለመድኃኒት መላጨት አለበት ሕክምና ለማድረግ ከተባለ ይህኔ ضሩራ ስለሆነ ግዴታ ስለሆነ መላጨት ይቻላል። ከልክ በላይ በዝቶ ከተቸገረች መቁረጥ እንደሚቻል፣ ማስወገድ እንደሚቻል፣ መቀነስ እንደሚቻል ተንቢሃት ላይ ዳሰናል። ወተርቲቡ ፊ ሙዕዘሚል አርካኒ አብዛኞቹን የሐጅ መሰረቶችን በቅደም ተከተላቸው መሰረት ማከናወንም ሌላኛው የሐጅ መሰረት ነው። እነዚህ ነገሮችን ማከናወኑ ብቻ አይደለም የሚታየው፣ ቅደም ተከተላቸውን መጠበቅ ሌላኛው የሐጅ መሰረት ነው። ለምሳሌ አረፋ ላይ ከመቆም በፊት ኢሕራም መደረግ አለበት። ኢሕራም ሳያደርጉ አረፋ ላይ ቢቆሙ ቅደም ተከተሉ አልተጠበቀም። ጠዋፈል ኢፋዳ ከማድረግ በፊት አረፋ መቆም አለበት። አረፋ ሳይቆም ጠዋፈል ኢፋዳ አይደረግም። አረፋ ላይ ሳይቆም ፀጉር አይላጭም። በኋላ መጀመሪያ አብዛኞች ሙዕዘም የተባለው አብዛኛው ነው። አንዳንዶች ቅደም ተከተላቸው ባይጠበቅም ችግር የለው። ለምሳሌ ጠዋፈል ኢፋዳ ሳያደርጉ ፀጉር ቢላጭ ችግር የለው። وأركان العمرة أركان الحج إلا الوقوف بعرفة የዑምራ መሰረቶች እነዚሁ ራሳቸው ናቸው። ከዚህ ላይ አረፋ የሚባለው ስፍራ ላይ መገኘት ሲቀራል ዑምራ ላይ ይሄ ግዴታ ስለማይሆን። وواجبات الحج سبعة የሐጅ ግዴታዊ ደግሞ ሰባት ናቸው። አርካኖቹ ስድስት ናቸው። አርካን በምንም መልኩ ማይቀር ነው። ከተቻለ በጊዜው፣ ካላመለጠ ተመልሶ ይደረጋል። ካመለጠ በቀጣይ ዓመት ነው የሚደረገው። ለምሳሌ አረፋ ላይ ዘጠነኛው ቀን በቀኑ ክፍለ ጊዜ ለደቂቃዎች የቆመ ሰው የተገኘ ሰው ይበቃዋል። ቀን ላይ ያልደረሰ ማታ ፈጅር አዛን እስኪል ድረስ ባለው ለደቂቃዎችም ቢሆን መገኘት ከቻለ ይበቃዋል። ባይችል አንድ ሰው ሐጅ ብሎ ከሀገሩ ተነሳ፣ መካ ሲደርስ የዒድ ቀን ሆነ። ዘጠነኛው ቀን ሙሉ በሙሉ አልቆ ሌሊቱም ቀኑ ሐጅ አልፎታል። አንድ ሩክኑ ጎድሏል። ወይም ኢሕራም ሳያደርግ ዝም ብሎ መካ ደረሰ። ዘጠነኛውም ቀን ዋለ። 10ኛው ቀን ላይ ያለ ኢሕራም ምንም ማድረግ እንደማይቻል ቢያውቅ አልፎታል። መሰረቱ ጎድሏል፣ ፈርሷል። የሚቀጥለው ዓመት ላይ ማድረግ ይጠበቅበታል። ሌሎችም የሐጅ መሰረት የሚባሉ ነገሮች ከጎደሉ ለጊዜው የጀመረውን በዑምራ መልኩ ያጠናቀውና የሚቀጥለው ዓመት ላይ ትክክለኛ ሐጅ ማድረግ ይጠበቅበታል። ስለዚህ የሐጅ አርካኖች እነማን ናቸው? እያንዳንዱ ሐጅ ማድረግ የሚያስብ ሰው ማወቅ አለበት። ቤት መሰረት ከሌለው እንደሚወድቀው ሐጅም እነዚህ ስድስት መሰረቶች ካልተጠበቁ ይወድቃል፣ ከንቱ ልፋት ይሆናል። واجبات الحج 7 الإحرام من الميقات። አንደኛው የሐጅ ግዴታ ከሚቃት ኢሕራም ማድረግ ነው። የሐጅ መሰረት የሚባለው ኢሕራሙን ማስገኘቱ ነው። የሐጅ ግዴታ ደግሞ የሚቃት የሚባል የኢሕራም ስፍራ አለ። ከዛ መሐረም። والمبيت بمزدلفة ሙዝደሊፋ ማደር ነው ሁለተኛው ግዴታ። ويحصل ሙዝደሊፋ ማደሩ ይሳካል፣ ይገኛል፣ አድረዋል ይባላል። بلحظة ለቅጽበት እንኳ እዛ ከተገኘ بعد منتصف الليل ከእኩለ ሌሊት በኋላ። ورمي جمرة العقبة ሌላኛው የሐጅ ዋጅብ ጀምረተል ዐቀባን መወርወር ነው። ረሚይ መወርወር፣ ጀምረቱል ዐቀባ ዐቀባ የሚባለው ጉድጓድ ላይ ሰብዐን ሰባት ጠጠሮችን መወርወር ነው። የውመ ነሕሪ የእርዱ ቀን ላይ የዒዱ ቀን ላይ ማለት ነው። ሌላኛው የሐጅ ግዴታ ወረምዩል ጀመራቲ አሰላሲ ሶስት ጠጠሮችን መወርወር ነው። ሶስት ጉድጓዶች ላይ ጠጠሮችን መወርወር ነው። አያም ተሽሪቂ የተሽሪቅ ቀናቶች ላይ ከዒድ ቀን ቀጥሎ ያሉ ቀኖች ማለት ነው። ባዕደ ዘዋል ነገር ግን ፀሐይ ወደ መጥለቂያዋ ከተዘነበለች በኋላ ካዘነበለች በኋላ ከዙሁር በኋላ ማለት ነው። ከዛ በፊት አይቻልም። ወልመቢቱ ቢሚነን ሚና ማደር ሌላኛው የሐጅ ግዴታ ነው። ሙዕዘመ ሌይሊ የሌሊቱን አብዛኛውን ክፍል ሚና ላይ ማሳለፍ ቢቻል ሙሉን እዛ ማደር ነው። ካልተቻለ አብዛኛውን ሚና ማሳለፍ ነው። መቼ? ለያሊ ተሽሪቂ የአያሙ ተሽሪቅ ሌሊቶች። አያሙ ተሽሪቅ ማለት ከዒድ ቀጥሎ ያሉ ሶስት ቀኖች ማለት ነው። ሌላኛው የሐጅ ግዴታ ወተሐሩዙ መጠንቀቅ ነው፣ መራቅ ነው። عن محرمات الإحرام በኢሕራም ምክንያት ሐራም የሆኑ የተከለከሉ ነገሮችን ከማድረግ መራቅ መጠንቀቅ ነው። የመጨረሻው ወጠዋፉል ወዳዒ የመሰናበቻ ጠዋፍን ማድረግ ነው። እነዚህ ሰባት የሐጅ ግዴታዎች ናቸው። እነዚህን መተው አይቻልም። መተው ወንጀል ነው፣ ሐጁንም ያጎድለዋል። ነገር ግን አያበላሽም። በካሳ በቅጣት ሚስተካከል ነው። የመጀመሪያው አልኢሕራሙ ሚነል ሚቃት ከሚቃት ኢሕራም ማድረግ። ሚቃት ሁለት አይነት ነው፣ ወደፊት ይመጣል ይሄው ኪታብ ላይ ሚቃት ዘማኒ፣ ሚቃት መካኒ ተብሎ ይታያል። ስለዚህ ከሚቃትና በሚቃት ኢሕራም ማድረግ ነው። ኢሕራም ማድረግ በሚቻልበት ጊዜና ኢሕራም ማድረግ በሚቻልበት ቦታ ላይ ኢሕራሙ መደረግ አለበት። የሐጅ መሰረቱ ኢሕራም የሚባለውን ነገር ማስገኘቱ ነው። ከመሰረት ወረድ ብሎ ያለው ደግሞ ዋጅብ ነውና ዋጅቡ በጊዜ በቦታ የተገደበ ኢሕራምን ማስገኘት ነው። ኢሕራም አድርግ በተባልንበት ቦታ ኢሕራም አድርግ በተባልንበት ጊዜ አድርጎ መሄድ ነው። ይሄን ያልጠበቀ ሰው ሐጁ አይበላሽም፣ ነገር ግን ማስተካከል ይኖርበታል። ተመልሶ ካስተካከለ ምንም የለበትም። ሳይመለስ ባለበት ካስተካከለ ካሳ አለበት። እርድና መሰል ነገሮች ግዴታ ይሆኑበታል። የኢሕራም ሚቃት የኢሕራም ቦታ ጊዜ ቀጥሎ ባሉ ፈስሎች ይብራራል። والمبيت بمزدلفة ሙዝደሊፋ ማደር። ሙዝደሊፋ የቦታ ስም ነው። ዘጠነኛው ቀን ላይ አረፋ የሚባለው ስፍራ ተውሎ መግሪብ ሲደርስ የሚካሄድበት ስፍራ ሙዝደሊፋ ይባላል። እዛ ማደር የሐጅ ግዴታ ነው። ዒሻ እዛ ይሰገዳል። መግሪብና ዒሻ እዛ ይሰገዳል። መግሪብ ይገባ ሲል ከአረፋ ይወጣል። ለዒሻ እዛ ይደረሳል። መግሪብ አይሰገድም። እዛ ተደርሶ ወዲያው ጀምዕ ተደርጎ ነው የሚሰገደው። ነቢ እንደዚህ ነው ያደረጉት። ምናልባት መንገድ ተዘጋግቶ አሁን ባለንበት ዘመን ከሰው ብዛት አንፃር፣ ከመኪና መንገድ መዘጋጋት አንፃር፣ ከሰው መድከም አንፃር ለዒሻ መድረስ ይከብዳል። አንዳንዴ ያሰጋል። የዒሻ ወቅት ሊወጣ ይችላል። በተለይ ዒሻ ከ6 ሰዓት በኋላ ከእኩለ ሌሊት በኋላ ጊዜው ይጠናቀቃል በሚለው አስተያየት ከተካሄደ ማለት ነው። በዚህ መልኩ ዒሻ ያልፈኛል ብሎ የሰጋ ሰው መሀል መንገድ ላይ ቢሰግድ ችግር የለው። ካልሆነ ግን ነብዩ ሰለላሁ ዐለይሂ ወሰለም መግሪብን ሳይሰግዱ ተጉዘው ሙዝደሊፋ እንደደረሱ ወዲያው መግሪባቸውን ሰግደዋል ከዒሻ ጋር። ወየሕሱሉ ሙዝደሊፋ ማደሩ ተፈጻሚ ይሆናል፣ ይሳካል፣ አድሯል ይባላል። ቢለሕዛ ለቅጽበት እንኳ በመገኘት ባዕደ ሙንተሰፍ ሌይሊ ከእኩለ ሌሊት በኋላ፣ ከእኩለ ሌሊት በኋላ የደረሰ ሰው ጎህ ሳይቀድ በፊት ለሰከንዶች እንኳ ከተገኘ ሙዝደሊፋ አድሯል፣ ግዴታውን ተወጥቷል ይባላል። ከእኩለ ሌሊት በፊት ከሆነ የግድ መጠበቅ አለበት እኩለ ሌሊት እስኪሆን ድረስ። ምንም ዑዝር የሌለው ሰው ከደረሰበት ጊዜ ጀምሮ ጎህ እስኪቀድ እዛው መቆየት አለበት። እድሜው በጣም የገፋ፣ አካል ጉዳተኛ የሆነ፣ አብሮት አካል ጉዳተኛ ያለ ወይም ደግሞ ልዩ ድጋፍ የሚያስፈልጋቸው ሕፃናት፣ ሴቶች ያሉበት ሰው ከእኩለ ሌሊት በኋላ መውጣት ይችላል። ወደ ሚና ጠጋ ብሎ ለማደር። በል በርካታ ዑለሞች እንዳሉት በማግስቱ የሚወረወረውን የሚናን ጠጠር በማለዳው በማግስቱ ማለዳ ላይ ግፊያውን ስለማይችል እንደደረሰ ጠጠር ወርውሮ ማረፍ ይችላል። ዲን አልእስላም ምን ያክል የአቅመ ደካሞችን ሁኔታ ከግምት ውስጥ እንደሚያደርግ፣ ምን ያክል ገር ዲን እንደሆነ የሚያሳይ ነው። ዘጠነኛው ቀን አረፋ ይዋላል፣ ድካም ነው። ማታው ሙዝደሊፋ ይታደራል፣ አያስተኛም ቦታው። የዘጠነኛው ቀን የአረፋ ውሎ ጾም፣ ድካም እንዳለ ሆኖ ምንም እንኳ ሐጅ ላይ ያለ ይጾማል አይጾምም የሚል ኺላፍ ቢኖርም ራጂሑ ትክክለኛው ሐጅ ላይ ያለ ሰው አይጾምም። ብዙ ሰዎች ይጾማሉ ኺላፍ ስላለበት። ዘጠነኛው ቀን ላይ ማግስቱ 10ኛው ቀን ሲሆን በዛ ያሉ የሐጅ ስራዎች ያሉበት ቀን ነው። ሴቶች፣ ነፍሰ ጡር የሆኑ፣ ሕፃን ያለባቸው፣ አካል ጉዳተኛ የሆኑ፣ እድሜያቸው የገፋ እዛው ሙዝደሊፋ አድረው ፈጅር ከሰገዱ በኋላ ሊነጋጋ ሲል ፀሐይ ሊወጣ ሲል ወደ ሚና ይሄዱ ሲባል መራመድ ሁሉ አይቻልም። ከባድ ነው፣ ፈታኝ ነው። ስለዚህ ገርነት ላይ የተመሰረተው ዲን ምን አለ? ከእኩለ ሌሊት በኋላ እስከ እኩለ ሌሊት ቆይተው ከዛ በኋላ ሴቶች፣ እድሜያቸው የገፋ ሰዎች፣ ዑዝር ያላቸው ሰዎች፣ አብሯቸው እንደዚህ አይነት እርዳታ የሚያስፈልገው ሰው ያለ ጉልበተኛና ጤነኛ የሚሆኑ ሰዎች ቢሆን ወደ ሚና መጓዝ ይችላሉ። ከዛ በኋላስ የተወሰኑ ዑለሞች መጓዙ እንጂ የተፈቀደው ቀርቦ ማደሩ እንጂ የተፈቀደው ነገ የሚደረገውን ስራ መጀመር አይችሉም አሉ። ሌሎች ደግሞ ነገ የሚሰራውን ስራ መስራት ካልተፈቀደላቸው እዛ መሄዳቸው ምንድነው ጥቅሙ? ዞሮ ዞሮ ማለዳ ላይ ሰዎች ይደርሱባቸዋል፣ ይጨናነቃሉ። ስለዚህ በደረሱበት ሰዓት ነገ የሚደረገውን ማድረግ መጀመር ይችላሉ፣ ጠጠር መወርወር ይችላሉ። ትክክለኛውም ይሄ። ወረምዩ ጀምረት አልዐቀባ፣ ሌላኛው የሐጅ ግዴታ ጀምረት አልዐቀባን መወርወር ነው። ረሚ ማለት መወርወር ማለት ነው። ዐቀባ ማለት ጠጠሩ የሚወረወርበት ቦታ ነው። ሰብዐን ሰባት ጠጠር ነው የሚወረወረው የውመ ነሕሪ የእርዱ ቀን ላይ። ይሄ ነው አቅመ ደካማ የሆኑ ሰዎች ከሙዝደሊፋ ከእኩለ ሌሊት በኋላ ወጥተው ይወርውሩት የሚባለው። በመሰረቱ የሚወረወረው የውመ ነሕር የእርዱ ዕለት ነው። 10ኛው ዕለት ማለት 10ኛው ቀን ማለት። ነገር ግን ዑዝር ያለው ሰው ማታ ላይ መወርወር ይችላል። በላጩ ከኺላፍ ለመውጣት ጠጋ ብሎ አድሮ እዛው ጠጠር የሚወረወርበት ስፍራ ላይ ቆይቶ ከፈጅር በኋላ መወርወሩ የተሻለ። ይሄን እንኳ ቢያደርጉ መመለስ ይከብዳል። እንደዚህ አይነት ዑዝር ያላቸውም በጣም ብዙ ይኖራሉ። ከዚህ አንፃር መቋቋም የማይችል ሰው፣ እርዳታ የሚያስፈልጋቸው ሰዎችን ይዞ የሄደ ሰው ከእኩለ ሌሊት በኋላ ወደዛ ሄዶ ይወረወራል። ምንም ዑዝር የሌለው ሰው 10ኛው ቀን ላይ ከፈጅር በኋላ ነው መወርወር ያለበት። ረሚዩ ጀምረት አልዐቀባ ሰብዐን የውመ ነሕሪ።
ورمي الجمرات الثلاث ሶስቱ ጠጠር መወርወሪያ ጉድጓዶች ላይ መወርወር ነው። أيام التشريق የተሽሪቅ ቀናቶች ላይ بعد الزوال ፀሐይ ወደ መጥለቂያዋ ከተዘነበለች በኋላ ከዙሁሩ በኋላ ይሄ ከ11ኛው ቀን ጀምሮ የሚሰራውን ስራ የሚገልጽ ነው። 10ኛው ቀን ላይ አንድ ጠጠር ላይ ብቻ ነው፣ አንድ ጉድጓድ ላይ ብቻ ነው ጠጠር የሚወረወረው። ይሄም የዲን እስላም ገርነት ረሕመቱ የሚታይበት ነው። 9ኛው ቀን ላይ አረፋ የዋሉ አዳሩን ሙዝደሊፋ ያደሩ ከመሆናቸው አንፃር ይደክማል። ሶስቱን ጉድጓዶች ተሻምቶ መወርወር። ስለዚህ የውም ነሕር ላይ አንድ ጠጠር ላይ ብቻ ነው፣ አንድ ጉድጓድ ላይ ብቻ ነው 7 ፍሬ ጠጠር የሚወረወረው። በሚቀጥሉ አያም ሰላት ሶስቱ የተሽሪቅ ቀናቶች ላይ 11፣ 12፣ 13 ላይ በሶስቱም ጉድጓዶች 7 7 ድንጋይ መወርወር አለበት። ሰዓቱም ባዕደ ዘዋል ከእኩለ ቀን በኋላ መሆን አለበት። ያኛው ጠዋት ነው የሚሆነው። በደረሱበት ሰዓት መወርወር ይቻላል፣ ረፍዶም ዘግይቶም ቢሆን። ሶስቱ ቀኖች ላይ ግን ከዙሁር በኋላ መሆን አለበት። በእያንዳንዱ ሶስቱ ጉድጓዶች በእያንዳንዱ ጉድጓድ 7 7 ጠጠር መጣል አለበት። ጠጠሩ መካከለኛ መሆን አለበት። ተለቅ ያለ መሆን የለበትም። በጣም ትንንሽም መሆን የለበትም። እዚህም ላይ ነብዩ ሰለላሁ ዐለይሂ ወሰለም ሚዛናዊነትን ወሰጥያን አስተምረዋል። ትልልቅ ድንጋይ ተሸክመው የሚመጡ ሰዎች አሉ። ጭራሽ ደግሞ ትንንሽዬ ምስር የሚያክሉ ይዘው የሚመጡም አሉ። ባቄላ የሚያክል መሆን አለበት ተብሏል። የሚወረወረው ጠጠር ባቄላ የሚያክል ከዛም መብለጥ የለበትም፣ ከዛም ማነስ የለበትም። እዛ አካባቢ የሆነ ማለት ንጹህ መሆን አለበት። የተወረወረበት መሆን የለበትም። ሌሎች የወረወሩበትን ጉድጓድ ውስጥ ሳይገባ ከውጭ ያልተቆጠረ ከሆነ ችግር አይኖረውም። ነገር ግን እዛ ቦታ ድረስ ሳይዙ ሄዶ ከሰው የተረፈ ወረውራለሁ አይባል። በእርግጠኝነት ይዞ መሄድ ያስፈልጋል። ብዙ ጊዜ ሰዎች ትርፍ ይዘው ሄደው ሊሰጡ ይችላሉ ከሆነ ችግር የለውም። ካልተሳካ ተመልሶ መልቀም ግዴታ ይሆናል። የእርድ ቀኑን ጠጠር ከሙዝደሊፋ ለቅሞ ማምጣቱ በላጭ ነው። ከዛ በሶስት ቀኖች ውስጥ 11፣ 12፣ 13 ላይ የሚወረወረውን እዛው ሚና አካባቢ ባረፉበት መንገድ ላይ ሲሄዱ መጠቀም ይቻላል። ጉሉው አያስፈልግም። ወሰን ማለፍ ማጥበቅ አያስፈልግም። በጣም እየጮሁ በጉልበት በንዴት የሚወረውሩ አሉ። ሸይጣንን ነው የምወግረው እያሉ ነብዩ ሰለላሁ ዐለይሂ ወሰለም ከካዕባ ዙሪያ ጠዋፍ ማድረግ፣ ጀመራትን እነዚህ ድንጋዮችን ጠጠሮችን መወርወር አላህን ለማስታወስ ነው የተደነገገው ብለዋል። ከእያንዳንዱ ጠጠር ጋር አላሁ አክበር አላሁ አክበር አላሁ አክበር ያለን መኖር ዝክር ነው። ይሄን የተፈለገው አይ እኔ ሸይጣንን ነው የምወግረው ብለው የሰው እጅ ሊሸከመው ማይችል ጠጠር ይዘው ይመጡ አሉ። ጀህልና ማያደርገው ነገር የለም። ዒልም ያልታከለበት ነሻጣ ማያመጣው ጣጣ የለም። ጫማ የሚወረውሩ አሉ። ጠጠሩ አላረካ ብሏቸው ዱላ የሚወረውሩ አሉ። ሰው የሚፈነክቱ አሉ። እዛ ሲደርሱ የሚሆኑትን የሚያደርጉትን የማያውቁ አሉ። ሁሉም ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ኒዛም አስተምረውናል። ይሄ ሊመጣ እንደሚችል አላህ አሳውቋቸው ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጆች ሆይ ድንበር አትለፉ፣ በእንደዚህ አይነት ጠጠሮች ወርውሩ ብለው ዑለሞች በኋላ ባቄላ የሚያክል ብለው የወሰፉት እሱን አይነት ጠጠር አንስተው በእንዲህ አይነቱ ወርውሩ ብለዋል። ራሱ መወርወር የማይችል ሰው ሰው ይወረውርለታል። ነፍሰ ጡር የሆኑ እድሜያቸው የገፋ የተለያዩ ህመሞች ያሉባቸው በተለይ 11፣ 12፣ 13ኛው ቀን ላይ ከዙሁር በኋላም ስለሆነ ሙቀቱን ፈርተው ከብዷቸው መወርወር ያልቻሉ ሰው ወክለው ለራሱ ከወረወረ በኋላ ይወረውርላቸዋል። እዛው ቆሞ የራሱን 7 ወርውሮ ጨርሶ የወከለውን ሰው ይወረውራል። ሁለተኛውም ሶስተኛውም ላይ እንደዚሁ የግድ ሶስት ዙር የራሱን ከጨረሰ በኋላ እንደገና ተሰልፎ ተጋፍቶ እንደ አዲስ መወርወር አለበት አይባልም። እዛው በቆመበት የራሱን ይወረውራል። አስከትሎ የሌላኛውን የወከለውን ሰው ከዛ ወደ ቀጣዩ ጉድጓድ በመሄድ ወሀሉማ ጀራ። ወልመቢቱ ቢሚና ሚና ማደርም የሐጅ ግዴታ ነው። ባዕደ ዘዋል የሚለው በቅንፍ መሃል ተደርጓል። በተወሰነ መልኩ ቀጠን ያለች ኺላፍ ስላለችበት ጠዋትም ይቻላል የሚሉ አሉ። በተለይ አሁን አሁን ላይ ማግራራት ከልክ በላይ ያለባቸው አንዳንድ ፈትዋ የሚሰጡ ሰዎች ይሄ የሚሉበት ሁኔታ አለ። ነገር ግን ጅምሁሮቹ እጅግ በጣም ብዙሃኑ ፉቃሃዎች የነቢ ሐዲስ ሌላ እንኳ ቢቀር 10ኛው ቀን ላይ ጠዋት ወርውረዋል። 11፣ 12፣ 13 ከሰዓት ነው የወረወሩት እሳቸውም ሰሐቦች። በዛ መሰረት ነው መካሄድ ያለበትና ከዒድ ቀን በኋላ ያሉት ከዙሁር በኋላ ነው የሚሆነው። والمبيت بمنى معظم الليل የሌሊቱን አብዛኛውን ሚና ማሳለፍ መቼ? ليالي التشريق أيام التشريق ምሽቶች ላይ 10ኛው ቀን ላይ የዒዱ ቀን ላይ እዛ ይታደራል። 11ኛው ቀን ላይ እዛ ይታደራል። 12ኛው ቀን ላይ እዛ ይታደራል። 13ኛው ቀን ላይ ተወርውሮ ይኬዳል። የቸኮለ ሰው 12ኛው ቀን ላይ ወርውሮ ፀሐይ ሳትጠልቅ መሄድ ይችላል። ሱረቱል በቀራ ላይ አላህ ነግሮናል። 3 ቀን ብትቆዩ 3 ቀን ብታድሩ መልካም ነው ብሏል። የቸኮለ ሰው ደግሞ 12ኛው ቀን ላይ ፀሐይ ሳትጠልቅ ጠጠሮቹን ወርውሮ መሄድ ይችላል። والتحرز عن محرمات الإحرام በኢሕራም ምክንያት የተከለከሉ ነገሮችን በሙሉ መጠንቀቅ፣ መራቅ። محظورات الإحرام የሚባሉ ነገሮች አሉ። በኢሕራም ምክንያት የሚከለከሉ ነገሮች ማለት ነው። ሽቶ መቀባት ለወንድም ይሁን ለሴት፣ ጥፍር መቁረጥ፣ ፀጉር መቁረጥ፣ ኒካህ ማሰር መመለስ ሳይሆን መሰል የሆኑ የሚከለከሉ محظورات الإحرام የሚባሉ ነገሮች አሉ። ከነዚህ በሙሉ መጠንቀቅ አለበት። ይሄም የሐጅ ግዴታ ነው። ወጠዋፉል ወዳዕ ሌላኛው የመሰናበቻ ጠዋፍ ማድረግ ሐጅ ከተጠናቀቀ በኋላ ከመካ ሲወጡ የሚደረግ የጠዋፍ አይነት ነው። ለሁሉም ግዴታ ነው፣ ሐይዱ ላይ ላለች ሴት እንጂ። ሐይዱ ላይ ያለች ሴት ልክ እንደ ጠዋፍ አልኢፋዳ ጠብቀሽ አድርጊ ወይም ሄደሽ ተመለሽ አይባል። ሐይድ ላይ ያለች ሴት ጠዋፈል ወዳዕን መሰናበቻ ጠዋፍን ትታ መሄድ ትችላለች። ካልተቸገሩ ጠብቆ ጠዋፍ ማድረጉ በላጭ ነው። ወዋጅባቱል ዑምረቲ ኢትናኒ የዑምራ ዋጅቦች ደግሞ ሁለት ናቸው። አንደኛው አልኢሕራሙ ሚነል ሚቃት ከሚቃት ኢሕራም ማድረግ ነው። ሁለተኛው والتحرز عن محرمات الإحرام በኢሕራም ምክንያት ከሚከለከሉ ነገሮች መራቅና መጠንቀቅ ነዋ። فصل وسنن الحج كثيرة የሐጅ ሱናዎች ብዙ ናቸው። በሐጅ ምክንያት ሱና የሚሆኑ የሚወደዱ ሐጅ ውስጥ ላለ ሰው የሐጅ ሱናዎች ሐጅ ላይ ላለ ሰው የሚወደዱ ነገሮች ብዙ ናቸው። منها الإتيان بالتلبية لبيك اللهم لبيك ማለትን ማብዛት፣ وتقديم الحج على العمرة ሐጅን ከዑምራ ማስቀደም፣ وطواف القدوم ወደ መካ እንደዘለቁ የመግቢያ ጠዋፍ ማድረግ፣ وركعتا الطواف ጠዋፍ ካለቀ በኋላ ሁለት ረክዓ መስገድ፣ ولبس إزار ولبس መልበስ إزار ሽርጥ፣ ورداء ነጠላ ጋቢ፣ أبيضين መልካቸው ነጭ የሆነ ልብሶችን መልበስ ሱና ይሆናል። ይሄ የመጨረሻው ለወንዶች ነው።